እናትህ ጋር እኮ ነው የምትሄደው።
እኮ እሷን አውርቼ ቻው ብዬ ምናምን መምጣት ነው ፈልገው። ምክንያቱም ይደብራታል። እንዴት አይሆንም፣ የማይሆን ነገር ነው። እሷን ሳላገኝ ብሄድ ሀይሚ እሺ፣
አውቀህ ነው በዛው ልትሄድ ነው እባክህ።
የምር አይደለም። አንቺ እንደዚህ ክፉ ነኝ እንዴ? ያማታል። ስሚ ሀይሚ፣ የምር ሄጄ አግኝቻት ምናምን እመጣለሁ። እሺ፣ እሺ።
አውቀህ ነው ልትፎግረኝ ነው።
እኔ ለምን ፎግርሽ?
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብዬ የሀይሚንና የብሩክን ቪዲዮ በጣም ሰሞኑን ሁሉ ሳየው ነበር እና ዛሬም አይቼዋለሁ እና ብሩክ በቃ ይሄ ነገር ከተፈጠረ ሰዓት ጀምሮ ሀይሚ በጣም እየተጨናነቀች እያለቀሰች እንደሆነ ያው ሁላችንም እናውቃለን። እና ብሩክ አሁን ላይ ይሄንን ነገር ለምን መረዳት አቃተው? አሁን ዱባይ በነበረ ሰዓት ቤተሰብ ችግሩ ምክንያቱ ያ እንደሆነ ሲያቅ ሮጦ መጣ ከእሷ ጋር ሊሆን ማለት ነው። ያው እሷ ደግሞ ስሜታዊ ሆና ተናግራው ከቤት ሁሉ ገፍታው አስወጥታው ሁላችንም ተናግረናል። እና ግን እንደዛም ሆኖ እንደው እሱ እውነት ለምን ስሜቱ አልተቀየረም? ለሀይሚ ያለው ስሜት ለምን እንደ በፊቱ አልሆነም? የእውነቴን ነው። አሁን ስንት ቀን ሆኗታል? ዛሬ በጣም ብዙ ሳያቸው ነበር እና ዛሬ እስቲ ለምን አልናገርም ብዬ ነው የወጣሁትኝ። ጌታን እውነቴን ነው። እና በጣም ስንት ቀን ቪዲዮ ላይ አብረው ከመጡ ሰዓት ጀምሮ እሷም እሱን ቀጥራው ይመጣል ብላ ቪዲዮ እየሰራች ከምትጠብቀው ሰዓት ጊዜ ጀምሮ እስከ ዛሬ እያለቀሰች ነው ልጅቷ። እና ይሄንን ለምን መረዳት አቃተው ብሩክ? እውነቴን ነው እግዚአብሔርን። አንዳንድ ሰዎች comment ላይ ብሩክ እዛ ያስቀመጠው ሰው ይኖራል፣ ተቀይሯል፣ እንደ በፊቱ አይደለም፣ ለሀይሚ ያለው ነገር ቀንሷል ምናምን ነገር የሚል በጣም ብዙ በዚህኛው በእነሱ ቪዲዮ ላይ ሳይሆን በሌላ ሰው ቪዲዮ ላይ በጣም ብዙ comment አንብቤ ያለው እና ምናልባት ብሩክ ያ ነገር አድርጎት አይደለም፣ ግን ያው ሲመጣ ሀይሚ ፊት ነስታው ነበረ። በዛን ሰዓት የወሰነው ውሳኔ ነው እዛ ያለውን ነገር አስተካክሎ እንዲሄድ ያደረገው። ግን ደግሞ ሁሉን ነገር እርግፍ አድርጎ ትቶ እንደመጣው ሁሉ ማለት ነው የምር ሀይሚን እንደዚህ ከሚያስለቅሳት አሁንም ፍቅር ያሸንፋል ብሎ ሁሉን ነገር እርግፍ አድርጎ ትቶ ከእሷ ጋራ መቀጠል፣ እሷን ከእሷ ጎን መሆን፣ አብሯት መሆን ይችል ነበረ። ግን ለምን ይሄን ያህል ግትር እንዳለ እኔ አልገባኝም። የእውነት እውነቴን ነው። በጣም ግትር ግትር አለ በቃ። ምክንያቱም በፊት እኮ ያለችውን ሁሉ ነበረ እሺ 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 የሚላት። አሁን ግን ለምን በዚህ ልክ እንደዚህ እንደጨከነባት እኔ አላቅም። እውነት የዱባዩን ይቅርና ማለት ነው ዛሬ ቡታጅራ ሄዳለው ሲላት ማለት ነው ቡታጅራ ሄዳለው ሲላት ነው እንግዲህ እንትን ያለችው አልቅሳ ልትሞት። በጣም ነው ያሳዘነችኝ። ባለፈው ራሱ በጣም ነው ያሳዘነችኝ። እና ይህንን እንባዋን እንዴት ሲያይ እንዴት አስቻለው? እውነት እውነቴን ነው። በጣም የሚወዳት የሚያከብራት የሚያፈቅራት በቃ ሁሉ ነገሬ ነሽ የሚላት ልጅ ናት እንግዲህ ሀይሚ ማለት ነው። ከእሷ ጋራ ብዙ እቅድ እንዳለው ምናምን ነገር አራት ልጆች ሁሉ እንደሚወልዱ ምናምን ነገር ነው እኛ የምናውቀው ቤተሰብ። እና በዚህን ያህል ብሩክ ለምን እንደዚህ ግትር እንዳለባት ሀይሚ ላይ እኔ አልገባኝም። እውነት እውነቴን ነው። መውደዱን ይወዳታል እኮ ይወዳታል። ግን ለምንድን ነው አትሂድ ብላ ስትከለክለው ከእንግዲህ በኋላ እኔና አንተ በቃ ሁሉን ነገር አብረን እንጋፈጣለን፣ ያኔም የተናገርኩ ስሜታዊ ሆኜ ደንግጬም ነው ይቅርታ አድርግልኝ ብላ እግሩ ላይ ወድቃለች እኮ። የእውነት እግሩ ላይ ሁሉ ስትወድቅ በጣም ነው ያሳዘነችኝ እኔ። እና እንደዛ እግሩ ላይ እንኳን ወድቃ ማለት ነው ለምንድን ነው ያልተረዳት? የእውነት ቤተሰብ አሁን የሁላችሁም ጥያቄ ነው፣ comment እንዳነበብኩት ሁሉ ማለት ነው። እና የእኔም ጥያቄ ነው፣ እንዴት ብሩክ አሁን ላይ ሀይሚን መረዳት አቃተው? ለምን በፊት እዛ ሄዶ ነገሩን ሲያቅ ቆይ አብሬያት ልሁን ብሎ መጣ። ትውት አድርጎ ነገሩን አይደለ እንዴ? ሁሉን ነገር እርግፍ አድርጎ ነው ትቶ የመጣው። አሁን ደግሞ እሷ በሴትነት አቅሟ ተንበርክካ ነው ጎንበስ ብላ ይቅርታ ጠይቀዋለች። እና ለምን ልቡ አልተሰበረላትም? ለምን እንደ በፊት አልሆነላትም? እንደዚህ እያለቀሰች ሲሄድ ለእሱ ሲቀነዋል ወይ? ይቀነዋል? ልቡ እኮ ያውቀዋል። አይቀናውም። ደግሞ እንደገና ባለፈው ነው እንግዲህ አሁን ሳምንት ብቻ ነው ያለኝ ብሎ ካለ ማለት ነው እንግዲህ already አሁን ሳምንት፣ አሁን ሰሞኑን እንግዲህ ወይ ነገ ከነገ ወዲያ ሳምንት ይሞላዋል አይደለ? አሁን ቡታጅራ ሄዷል እና ነገ ደግሞ እንትን ጊዜው ካለቀ ትኬት ይቃጠላል አይደል? ቤተሰብ ወይ ከነገ ወዲያ። እና ይሄ የሳምንት የሳምንት የተባለው ነገር ግራ እያጋባኝ ነው። ባይሄድና አብሮ ቢሆኑ በጣም ደስ ይለኛል። ምክንያቱም ሀይሚ በጣም እያለቀሰች ነው። Still እስካሁን ድረስ እያለቀሰች ነው። ቡታጅራ ድረስ እሄዳለሁ እንኳን ሲላት፣ ቡታጅራ እሄዳለሁ ሲላት በጣም እያለቀሰች ነው። እና ብሩክ ምን ሆኖ ነው እንደዚህ በቃ እንደዚህ ልቡ የደነደነው? በእርግጥ እውነት ነው ያኔ እሷ የተና ምናምን ነገር ተስፋ ሊያስቆርጠው ይችላል። ግን ደግሞ አሁን በልጅነት ጉልበቷ በእንትን በሴትነት አቅሟ ይቅርታ ጠይቀዋለች እኮ። እንግዲህ እሱ ሁሉ ነገር ለሀይሚ እሆንልሻለሁ፣ ያልሽኝን ሁሉ አደርጋለሁ ነበር የሚላት በፊት አይደል? ይሄንንስ ለምን አያደርግላትም? እንደዚህ እስከምታለቅስ ድረስ፣ እስከምታነባ ድረስ ለምን እንባዋን ማየት አስፈለገው ብሩክ? የእውነት እውነቴን ነው። አንዳንድ የማነባቸው comment እኔ ላይ ራሴ እኔ ላይ ጥያቄ እየፈጠሩብኝ ነው። እውነት እንደዛ ሆኖ ይሆን እንዴ እላለሁ። ግን ደግሞ ልጁ ያው እንደዛ እንደማያደርግ ደግሞ መቼም እኔ አላውቅም። ግን እኔ አያደርግም ብዬ ነው የማስበው ማለት ነው ቤተሰብ። እና ለምን ይሄን ያህል ደነደነባት? ለምን ይሄን ያህል ያስለቅሳታል? በቃ ተረድቷት ምን ቢቃጠል እኮ የትኬት ብር ነው የሚቃጠለው አይደለ እንዴ? ሌላ ምንም ደግሞ በጣም ጎበዞች ናቸው፣ ሰርተው የሚተኩት ነው አይደል እንዴ? ስለዚህ አንድ comment እንደውም አንብቤ ነበር ቤተሰብዬ፣ ብሩን ከሆነ እኔ እችላለሁ ያለች ልጅ አለች። የእኔ እናት፣ ወንድ ይሁኑ ሴት እኔ አላውቅም፣ ብቻ ይህን comment አንብቤ ያለው። ጌታን እንደው በእውነት እንደው ጌታን እንደው እጃችሁ ለመልካም ነገር የሚዘረጋ እንደው የስደት እህቶቼ ወንድሞቼ በእውነት እግዚአብሔር እንደው ቀሪውን ይባርክላችሁ። በቃ እንዲህ ጨምሮ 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 ይስጣችሁ። የምር እውነቴን ነው። እና ሰው በዚህ ልክ የእሱ መቅረትና ከሀይሚ ጋር አብረው እንዲሆኑ፣ ጉዞውን እንዲሰርዝ፣ እነሱ የተቃጠለውን የትኬቱን ብር እንችላለን ብለው ካሰቡ ይሄን ያህል ማለት ነው እንደ ሰውኛ ብሩክ ለምንድን ነው አስቦ የሀይሚን እንባ አይቶ ነገሩን መተው የሌለበት? በጣም ግራ አጋብቶኛል። እና መቼም እንግዲህ አሁን ያ ደግሞ አንብቤዋለሁ ያልኳችሁ comment ላይ እርግጠኛ ነኝ ያ አይሆንም። ምክንያቱም እዛ ጋር የሆነ ነገር ካለ፣ ዱባይ ሀገር ማለት ነው፣ የሆነ ነገር ካለ ከሀይሚ ጋር እንደዚህ ሲሆን ደግሞ እዛ ያለው ሰው ይከፋል አደል ቤተሰብ። ስለዚህ እዚህ ከሀይሚ ጋር እንደዚህ የሆነ እዛ ያለውን ሰው ደግሞ ማስከፋት አይፈልግም። የሆነ ነገር ካለ ሰው እንደሚለው ከሆነ ማለት ነው፣ እንደ comment ኡ እንዳነበብኩት ማለት ነው። እና ያ አይሆንም። በእርግጥ እንደዛ የለም። ግን ቢሆንም እኔ አሁን ምለው ለምን አይረዳትም ሀይሚን? የእውነቴን ነው። ይኸው ስንት ቀን ሆናት እያለቀሰች ስትመጣ ራሱ ማለት ነው አልቀሳ ነው ከቤቷ ራሱ የምትመጣው። እና መረዳት አለበት፣ በቃ መረዳት አለበት። እንዴ ምንድን ነው ይሄን ያህል ጉድፈላ እንዴ አንቺን ብዬ ነው የመጣሁት ብሎ ባለፈው ሲል አልነበር እንዴ? እሺ ጥፋቷን አውቃ ደግሞ እሷ እኮ ይቅርታ ብለዋለች እና ያንን ይቅርታዋንም ተቀብሎ እንባዋንም አይቶ እንዲህ ስታለቅስና ደግሞ እሱም ሲሄድ ያኔ በቃ የገፋትን ያህል አርጌ ነው እኔ የማስበው። ማርያምን እውነቴን ነው። አንድ ሰው እያለቀሰባችሁ ከሄዳችሁ መንገዱ ሁሉ የሚቀናም አይመስለኝም ጌታ። እና ብሩክ እንዲህ ያለቀሰችበት ከሄደ ቤተሰብ እንደው በቃ እኔ ህሊናው ራሱ እንደው እንዴት በቃ እርፍ ብሎ እንደሚተኛም እንዴት እዛም ሆኖ ጊዜውን ጨርሶ እንደሚመለስም አላውቅም። ህሊናው አይወቅሰውም ወይ እንዴ? ህሊና የሚባል ነገር አለ እንዴ? ጸጸት የሚባል ነገር አለ። እያለቀሰችብኝ ነው የመጣሁትኝ እንዴ እኔ ሲቀናኛሉ ብሎ አንድ ሰው ደግሞ ማሰብ አለበት። ስለዚህ ብሩክ ቢረዳት ጥሩ ነው። ይሄን ያህል ባያስለቅሳት። ለቡታጅራ እንደዚህ ሆነች ሀራም ያለን ቀን በጣም ትንሽ ነው። ለምንድነው የምትሄደው? ለምን አብረኸኝ አታሳልፍም አለችው። ግን ያው እሱ ደግሞ እኔ አላቅም መረዳት እንኳን አልቻለም። እና የግዴታ መረዳት አለበት ብሩክ ሀይሚን። ከዚህ በላይም ደግሞ ማስለቀስ የለበትም። ወይ ደግሞ ቡታጅራ እንኳን መሄድ ከፈለገ የእሷን ነገር አመቻችቶላት እዛ አብሯት ይዟት እንኳን ቢሄድ እንደው ለሞራሏ ለስሜቷ እንዳታለቅስ። እና ይሄን ያህልም ሰው ሲከፋና ይሄን ያህልም ሲያለቅስብን ደግሞ ለእኛም ጥሩ አይደለም። ነገሮቻችን አይሳክሉንም፣ አይቀናንም፣ በአጠቃላይ አይቀናንም። እና ቤተሰብ ብሩክ ይሄንን ነገር እንዲያስተካክል ከዚህ የበለጠ እንዳያስለቅሳት ሁላችሁም በሀይሚም ከመጡ በእነሱም ከመጡ በብሩክም ከመጡ comment እየጻፋችሁ ይበቃል አታስለቅሳት በሉት ጌታ።